ልቀቀው። የትግራይ ህዝብ ከአሁን በኋላ ወደ ጎንደር መምጣት፣ ወደ ወሎ መምጣት ይችላል። በነፃነት ይምጣ፣ በነፃነት ይስራ፣ በነፃነት ከህዝቡ ጋር በሰላም ይኑር፣ ከወያኔ በስተቀር ማለት። ወያኔን እንደ ፖለቲካ የትግራይ ህዝብ ተደራጅቶ እንዲያፈርስ ትእዛዝ ሰጥቻለሁ፣ እያፈረሱት። ከዛ ውጭ የትግራይን ህዝብ ልቀቀው፣ ሴሜቲክ ነው። ከአገው ይሻለኛል። አገው ሰይጣን ነው። አገው ጨካኝ ነው። ጎጃሜ ሰይጣን፣ ጎጃሜ ሰይጣን አይራራም፣ ይገላል፣ ይገላል። ስለዚህ ልቀቁት። ጉራጌውንም ልቀቁት። ጉራጌው ሴሜቲክ ነው፣ አማራ ነው። ጉራጌው ይሻላል። አገው አማራ ነው፣ አማራ አገው ነው ከምትል ጉራጌ አማራ ነው፣ ጉራጌ አማራ ነው ብትል ይሻላል። አሁን ለአማራ ትግል ትልቁ እንቅፋት ጎጃሜ አይደለም። በአይናችሁ እያያችሁ ለምን ትሸውዱናል? ለምን ትዋሻለን? ለምን በግልጽ አትታገ? አማራ እንዲያሸንፍ ከፈለጋችሁ፣ አማራ እንዲያሸንፍ ከፈለጋችሁ ጎጃም ውስጥ ያለን አገው በትኑት፣ አትደራደሩት። ዘመንን አርበኛ አትበሉት። እንደ አርበኛ ቋራ ልትወር ነው፣ በለሳ ልትወር ነው አርበኛ ማለት። ትግሬን አፍንጫውን አናፍጠን ወልቃይትን የቀማነ ጀግኖች። እንዲያውም ትግሬ ወልቃይትን ቢይዘው ይሻላል፣ ሴሜቲክ ነው። ጭራሽ አገው ጎጃም ላይ ቁጭ ብሎ እኮ ተንሰራፍቶ ጎጃምና ጎንደር ሁለት የወንድ ሀገር፣ እናንተ ማትመጡ እኛ ማንሻገር እያለ እኮ ጎጃምን ጠርቅሞ ይዞ 11 ሚሊዮን አማራ እኮ ጎጅሞ እኮ አራችን እያለ። ታዲያ ትግሬ እዚህ የተለየ ምን አረገ? ከዚህ የተለየ ምን አርጎ ነው ትግሬ? የትግራይ እናት ምን አረገች? የትግራይ ህፃናት ምን አረገች? የትግራይ ህዝብ ምን አረገ? ከአገው የበለጠ እስቲ የትግራይ ህዝብ አሁን ፋኖ እንዳይደራጅ አረገ። ፋኖ አንድ እንዳይሆን አረገ። ፋኖዎችን ገደለ። በፋኖ ፖለቲካ ውስጥ መከፋፈል ፈጠር አልፈጠር? ፋኖን መከፋፈል የፈጠረ፣ መጋደል የፈጠረ፣ የአማራን ህዝብ ዘመቻ በሚዲያ ተደራጅቶ የአማራን ህዝብ እረፍት የነሳው፣ የአማራ ህዝብ እንዳይደራጅ፣ እንዳይነጋገር፣ እርስ በርሱ እንዳይግባባ፣ እንዲጠራ።